ሰበር ዜና፣ ሸኔ ሙሉ ለሙሉ ቤንሻንጉልን ተቆጣጠረ። አማራዎች ትጥቃችሁን ፍቱ ተባሉ። በቤንሻንጉል ጉሙዝ ክልል የኦነግ ሸኔ ታጣቂዎች እንደልባቸው በማናለብኝነት እየተንቀሳቀሱ ነው። በቀጣይ በአማራ ተወላጆች ላይ ከዚህ በፊት እንደሰማነው ያለ ዘግናኝ ጥቃት ሊፈጽሙ እየተዘጋጁ መሆኑን ምንጮች እያመላከቱ ነው። የክልሉ መንግስትም የአማራ ሚሊሻዎች ትጥቅ እንዲፈቱ እያደረገ ነው። የዘገባውን ዝርዝር በቀዳሚነት እናቀርባለን። ኢትዮጵያ በህዳሴ ግድቡ ላይ ለግብጽ አቋሟን አስታወቀች። ከህዳሴ ግድብ ደህንነት ጋር በተገናኘ ግብጽ የምታቀነቅነው ሀሳብ ተቀባይነት የሌለው ነው ስትል ኢትዮጵያ ገለጸች። ግብጽ በተደጋጋሚ ጊዜ ከግድቡ ደህንነት ጋር ተያይዞ የምታነሳው ሀሳብ በኢትዮጵያም ሆነ በላይኛው የተፋሰስ ሀገራት ተቀባይነት የሌለው ስለመሆኑ በማያያዝ ተገልጿል። መረጃው ዝርዝር አለው። በሌላ ዜና ኢትዮጵያ ከግብጽ ጨዋታ ጋር በተያያዘ ለፊፋ ክስ አቀረበች። ኢትዮጵያ ከቀናት በፊት ከግብጽ ጋር ያደረገችውን የዓለም ዋንጫ ማጣሪያ ጨዋታ 2-0 በሆነ ውጤት መሸነፏ ቢታወስም፣ ከዚህ ጨዋታ ጋር በተያያዘ ፌዴሬሽኑ የግብጽ ብሔራዊ ቡድን የፍጹም ቅጣት ምት ሲያገኝ ግብ ጠባቂው አቡበከር ኑራ እይታውን ሊረብሽ የሚችል መብራት ወይም ጨረር አይኑ ላይ ተደርጎበታል በማለት ክሱን ለፊፋ አስገባ። ዝርዝሩን እንመለስበታለን። ከውጭ ዜና የትራምፕ ማስጠንቀቂያ ለሐማስ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለጋዛ አዲስ የተኩስ አቁም ሀሳብ አቀረቡ። የተኩስ አቁም ሀሳብ ዝርዝር ይፋ ባያደርጉም ትራምፕ እስራኤል ተቀብለዋለች ያሉ ሲሆን፣ ሆኖም ግን ከሐማስ በኩል ያለው ቁርጠኝነት ወሳኝነት እንዳለው ትራምፕ በማያያዝ ተናግረዋል። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። ሸኔ ሙሉ ለሙሉ ቤንሻንጉልን ተቆጣጠረ። አማራዎች ትጥቃችሁን ፍቱ ተባሉ። በቤንሻንጉል ጉሙዝ ክልል የኦነግ ሸኔ ታጣቂዎች እንደልባቸው በማናለብኝነት እየተንቀሳቀሱ ነው። በቀጣይ በአማራ ተወላጆች ላይ ከዚህ በፊት እንደሰማነው ያለ ዘግናኝ ጥቃት ሊፈጽሙ እየተዘጋጁ መሆኑን ምንጮች እያመላከቱ ነው። የክልሉ መንግስትም የአማራ ሚሊሻዎች ትጥቅ እንዲፈቱ እያደረገ ነው። የኦነግ ሸኔ ታጣቂዎች ጥቃት ሲያደርሱ እንዳይከላከሉ የቤንሻንጉል ጉሙዝ ክልል መንግስት መንገድ እየጠረገ ይገኛል። እንደሚታወሰውም የአማራና የትግራይ ተወላጆች በጉሙዝ ታጣቂዎችና በኦነግ ሸኔ ታጣቂዎች ተጨፍጭፈው የቀሩት ደግሞ ሲፈናቀሉ ተመልክተናል። በቅርቡ እንደዘገብነው ኦነግ ሸኔ በገብረ ጉራቻ ላይ በርካታ አማራዎችን አግቶ ደብዛቸውን አጥፍቷል። በወለጋ በመቶ ሺዎች የሚቆጠሩ አማራዎችን ገድሏል፣ አፈናቅሏል። ኦህዴድ ያስታጠቀው ቡድን ነው። በኦሮሚያ ገጠራማ ቦታዎች አማራን ጨፍጭፏል፣ አፈናቅሏል። ሸኔ እንደዚህ ሲያደርግ ኦህዴድ ደግሞ በአዲስ አበባ ዙሪያ፣ በመሀል አዲስ አበባ፣ በናዝሬት ኮሪደር ልማት በሚል ሰበብ አማራን እያፈናቀለ ይገኛል። ኦህዴድና ሸኔ ተቀናጅተው አማራ ላይ ከዘመቱ 7 ዓመት ተቆጥሯል። ሽመልስ አብዲሳ ለመጀመሪያ ጊዜ ኢሬቻ በአዲስ አበባ በተከበረበት ቀን መስቀል አደባባይ ለበዓሉ ታዳሚ ንግግር ሲያደርጉ ነፍጠኛን በሰበረን ቦታ ላይ ሰበር ነው ማለታቸው ይታወሳል። ንግግራቸውም ሁሉም የመንግስት ሚዲያዎች በቀጥታ ስርጭት ያስተላልፉት ነበር። እርሶስ በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። ኢትዮጵያ በህዳሴ ግድቡ ላይ ለግብጽ አቋሟን አስታወቀች። ከህዳሴ ግድብ ደህንነት ጋር በተገናኘ ግብጽ የምታቀነቅነው ሀሳብ ተቀባይነት የሌለው ነው ስትል ኢትዮጵያ ገለጸች። ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተገናኘ ግብጽ የምታነሳው ሀሳብ ተቀባይነት የሌለውና ምንም አይነት የጥራት ጉድለት እንደሌለበት የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን አስታውቋል። የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የኮሚኒኬሽን መምሪያ ዳይሬክተር አቶ ሞገስ መኮንን ለብስራት ሬዲዮ እንደተናገሩት የታላቁ የህዳሴ ግድብ ግንባታ ዓለም አቀፍ ደህንነቱና ደረጃውን በጠበቀ መልኩ የተከናወነ ነው። እያንዳንዱ የኮንክሪት ሙሌት በየደረጃው እየተፈተሸ በግንባታ ስራው የተሰማሩ ዓለም አቀፍ ተቋማት ሳይቀር የተረጋገጠ መሆኑን አንስተዋል። በአሁኑ ወቅት የሚመነጨው ኃይል ወደ ዋናው የኃይል ቋት የሚያስገባው የመስመር ግንባታ ሙሉ በሙሉ መጠናቀቁን አቶ ሞገስ ገልጸው የግድቡ ግንባታ ዓለም አቀፍ ደረጃውን በጠበቀ መልኩ የተከናወነ መሆኑን አብራርተዋል። ግብጽ በተደጋጋሚ ጊዜ ከህዳሴ ግድቡ ደህንነት ጋር ተያይዞ የምታነሳው ሀሳብ በኢትዮጵያም ሆነ በላይኛው የተፋሰስ ሀገራት ተቀባይነት የሌለው ስለመሆኑ ተገልጿል። ግብጽ እስከዛሬ ድረስ በነበረው የቅኝ ግዛት ስምምነት ከአባይ ፍሰት 55 ቢሊዮን ሜትር ኩብ ውሃ ስታገኝ፣ ሱዳን ደግሞ 18 ቢሊዮን ሜትር ኩብ ውሃ ስታገኝ እንደነበር ተጠቁሟል። የግብጽ አዲሱ ሀሳብ ተጠቃሚነት አይቀንስብን፣ ሌሎችም አይጠቀሙ ከሚል ስጋት የመነጨ እንደሆነ የገለጸው አቶ ሞገስ የአንድ ወገን ተጠቃሚነትን ኢትዮጵያ መቼም የምትቀበለው አይደለም ነው ያሉት። በመሆኑም ይህ የውሃ ድርሻ ሀሳብ ተቀባይነት የሌለው መሆኑን ገልጸዋል። ኢትዮጵያ ከግብጽ ጨዋታ ጋር በተያያዘ ለፊፋ ክስ አቀረበች። በግብጽ ካይሮ ኢትዮጵያ ከግብጽ ጋር ያደረገችውን የዓለም ዋንጫ ማጣሪያ ጨዋታ 2-0 በሆነ ውጤት ተሸንፋለች። ከዚህ ጨዋታ ጋር በተያያዘ የግብጽ ደጋፊዎች የፈጸሙት ተግባር በተመለከተ የኢትዮጵያ እግር ኳስ ፌዴሬሽን ለዓለም አቀፉ የእግር ኳስ አስተዳዳሪ አካል ፊፋ ክስ አስገብቷል። ፌዴሬሽኑ የግብጽ ብሔራዊ ቡድን የፍጹም ቅጣት ምት ሲያገኝ ግብ ጠባቂው አቡበከር ኑራ እይታውን ሊረብሽ የሚችሉ መብራቶች አይኑ ላይ ተደርገውበታል ብሏል። ከዚህ በተጨማሪም በጨዋታው ወቅት ለማየት እንደተሞከረውና ቲክቫህ ኢትዮጵያ በስታዲየም ተገኝቶ በምስል ለማስቀረት እንደቻለው የኢትዮጵያ የፊት መስመር ተጫዋቾች ጊዜ ድርጊቱ በተደጋጋሚ ይፈጸም ነበር። የግብጽ ብሔራዊ ቡድን ደጋፊዎች ይህንን ድርጊት በተደጋጋሚ ጊዜ በተለያዩ ጨዋታዎች ላይ ሲያደርጉ ይስተዋላል። ፊፋ በስታዲየም ቁጥጥር ህገ ደንቡ መሰረት ተንቀሳቃሽ መብራቶችን ወደ ስታዲየም ይዞ መግባት ይከለክላል። ሌላው የኢትዮጵያ እግር ኳስ ፌዴሬሽን ክስ የኢትዮጵያ ብሔራዊ መዝሙር ሲዘመር የታየው አሳፋሪ የግብጽ ደጋፊዎች ድርጊትን ይመለከታል። የግብጽ ደጋፊዎች የኢትዮጵያ ብሔራዊ መዝሙር ሲዘመር ተገቢ ያልሆነ ድርጊትና ክብር የሚነካ ተግባር መፈጸማቸውን በመግለጽ ፌዴሬሽኑ ለፊፋ ክሱን አቅርቧል። የግብጽ ደጋፊዎች የኢትዮጵያ ብሔራዊ መዝሙር ሲዘመር የአንድን ሀገር ክብር በማይመጥን መልኩ ከፍተኛ ጩኸት እያወጡ በማወክ፣ ፊሽካ በመንፋት እንዲሁም የተለያዩ ድምጾችን በማሰማት ብሔራዊ መዝሙሩ ሲረብሹ ነበር። ይህ የግብፃውያን ድርጊት የፊፋ የዲሲፕሊን ኮድን የሚጥስ በመሆኑ የኢትዮጵያ እግር ኳስ ፌዴሬሽን ክሱን ለፊፋ አቅርቧል። ፌዴሬሽኑ ፊፋ የቀረበውን ክስ ተመልክቶ ተገቢውን ምርመራ ከፍቶ የግብጽ ደጋፊዎች ለፈጸሙት ተግባር በግብጽ እግር ኳስ ፌዴሬሽን ላይ ተጠያቂነት እንዲያሳልፍ ጠይቋል። ፊፋ ከፌዴሬሽኑ የቀረበለትን ክስ ተመልክቶ በቀጣይ ጥቂት ቀናት ውሳኔ እንደሚያሳልፍ ይጠበቃል። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። የትራምፕ ማስጠንቀቂያ ለሐማስ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለጋዛ አዲስ የተኩስ አቁም ሀሳብ አቀረቡ። የተኩስ አቁም ሀሳቡ ዝርዝር ይፋ ባያደርጉም ትራምፕ እስራኤል ተቀብለዋለች ብለዋል። ምንም እንኳ ሀሳቡን ቴልአቪቭ ብትቀበለውም ከሐማስ በኩል ያለው ቁርጠኝነት ወሳኝነት እንዳለው ተናግሯል። ሐማስ ከአሜሪካ የተኩስ አቁም ሀሳብ ደርሶኛል ከማለት ያለፈ አቋም አለማንጸባረቁ ግን ተወስቷል። ትራምፕም የመጨረሻውን ማስጠንቀቂያ ለሐማስ መስጠታቸውን አሳውቀዋል። ሐማስ በግልጽ የተኩስ አቁም ስምምነት ሀሳቡን ካልተቀበለ አደገኛ ውጤት ይኖረዋል ሲሉም ሪፐብሊካኑ ዝተዋል። 2 ዓመት ሊሞላው 2 ሳምንት ገደማ በቀረው የሐማስና የእስራኤል ኃይሎች ጦርነት ቴልአቪቭ በተደጋጋሚ የዋሽንግተንን የተኩስ አቁም ጥሪ ተቀብያለሁ በማለት ብትታወቅም በግልጽ ጋዛ ማሸነፍ አለብኝ ስትል ትደመጣለች። ሁሉም ሰው ታጋቾች ወደ ቤት እንዲመለሱ ይፈልጋል፣ ጦርነቱ እንዲቋጭ የማይፈልግ የለም ሲሉ በትሩዝ ሶሻል ሚዲያቸው ላይ ጽፈዋል። ዶናልድ ትራምፕ ከእንግዲህ ዳግም ለሐማስ እድል አልሰጥም፣ የመጨረሻ ማስጠንቀቂያ ነው ብለዋል። የጋዛው ሐማስ ከአሜሪካ የተኩስ አቁም ጥሪ ሀሳብ መቅረቡን አረጋግጦ ለውይይት በጠረጴዛ ዙሪያ ለመቀመጥ ዝግጁ ነኝ የሚል ምላሽ ሰጥቷል። ይህ ማለት ግን እስራኤል ተቀበለችው የተባለው የትራምፕ የተኩስ አቁም ሀሳብ ሐማስ ተቀብሎታል ማለት እንዳልሆነ ልብ ሊባል ይገባል።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።